ዶክተር አብይ አህመድ የኢፌዴሪ ጠቅላይ ሚኒስትር፣ ክቡር አቶ ለማ መገርሳ የኦሮሚያ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር፣ ክቡር አቶ ሚሊዮን ማቴዎስ የደቡብ ብሔር ብሔረሰቦችና ሕዝቦች ብሔራዊ ክልል ርዕሰ መስተዳድር፣ የተከበራችሁ የኢፌዴሪ ሕዝብ ተወካዮች ምክር ቤት አባላት፣ የተከበራችሁ ሚኒስትሮች፣ ክቡራን በአካባቢው የምትኖሩ ሕዝቦች፣ የሀገር ሽማግሌዎችና የሃይማኖት አባቶች፣ የተከበራችሁ ጥሪ የተደረገላችሁ የምረቃው ተሳታፊዎች፣ ክቡራትና ክቡራን የጊዳቦ መስኖ ፕሮጀክት ማኔጅመንትና ሰራተኞች፣ እንኳን ወደ ጊዳቦ ግድብና መስኖ ልማት ፕሮጀክት የምረቃ በዓል በሰላም መጣችሁ። እንኳን ደስ አላችሁ፣ እንኳን ደስ አለን። እንደሚታወቀው ሀገራችን በአጠቃላይ 1 ትሪሊየን ሜትር ኪዩብ ዓመታዊ የዝናብ መጠን፣ ከዚህም ውስጥ 124 ቢሊየን የገጸ ምድርና የ36 ቢሊዮን የሚገመት ታዳሽ የከርሰ ምድር ውሃ ብታገኝም የዝናቡ የጊዜና ቦታ ስርጭት በአብዛኛው የተዛባ ነው። ስለሆነም ዝናቡ መምጣት ካለበት ጊዜ አስቀድሞ ወይም ዘግይቶና አንዳንድ ጊዜም በመሃል ስለሚቋረጥ በሚፈለግበት ጊዜ በሚፈለገው መጠን አይገኝም። በመሆኑም የሀገራችን በርካታ አርሶና አርብቶ አደር በአንድ በኩል በዝናቡ መለዋወጥ፣ በሌላ በኩል ደግሞ በልማት ውስንነት ውሃን መጠቀም ባለመቻሉ ሳቢያዎች በዝቅተኛ ምርታማና ጉስቁልና ሕይወት ውስጥ ይኖራል። በእነኚህ ወሳኝ ምክንያቶች በአብዛኛው በውስን ጊዜ በሚለሙ የዝናብ ጥገኛ ስራዎች በመገደብ የመሬት፣ የጉልበትና የውሃ ምርታማነት ዝቅተኛ ሆኖ ቆይቷል። በዓመት በአብዛኛው በቂ ባልሆነ አንድ ምርት ብቻም ተወስኖ ይኖራል። በተፋጠነ መጠን እያደገ ለመጣው የህዝብ ብዛት በምግብ ሰብል ራስን ለማስቻል አልፎም በቤተሰብ ደረጃ የምግብ ዋስትናን ለማረጋገጥና በሀገራችን በአስተማማኝ ሁኔታ የግብርናው ክፍለ ኢኮኖሚ እንዲያድግ ለማድረግ ክቡር ጠቅላይ ሚኒስትራችን በአጽንኦት በተደጋጋሚ እንደሚገልጹት የመስኖ ልማት ስራዎችን በማስፋፋት በተለይም መካከለኛና ከፍተኛ መስኖ ስራ ለነገ የማይባል የጊዜው ወይም የወቅቱ አንገብጋቢ ጉዳያችን ነው። እነኚህን ስራዎች በተቀላጠፈ፣ ፈጣንና ውጤታማ ለማድረግ በፌዴራልና በክልል እንዲሁም በፌዴራል መስሪያ ቤቶች መካከል በተለይም በግብርናና የውሃ መስኖ ኢነርጂ መስሪያ ቤቶች መካከል ያለው ቅንጅትና የስራ ፍሰት የተሳለጠ ሊሆን ይገባዋል። ክቡር ጠቅላይ ሚኒስትር፣ ክቡራን ፕሬዝዳንቶች፣ ክቡራን የምረቃ ስርዓቱ ታዳሚዎች፣ የጊዳቦ ግድብ የተሰራው በስምጥ ሸለቆ ሐይቆች ተፋሰስ ውስጥ የአባይ ሐይቅ ገባር ከሆነው የጊዳቦ ወንዝ ላይ ነው። የአባይ ሐይቅም ሌሎች ብላቴ፣ ገላና፣ ኩልፎ፣ ሐመሳ የሚባሉ ሌሎች ገባሮች ሲኖሩት እነኚህም የየራሳቸው የከፍተኛ የሆነ የመስኖ የመልማት potential አላቸው። የጊዳቦ ግድብ ስራ በመንግስት ወጪ የተሰራ በውሃ መስኖና ኢነርጂ ሚኒስቴር ባለቤትነት በኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን የውሃ መሰረተ ልማት ኮንስትራክሽን ዘርፍ ተቋራጭነትና በኢትዮጵያ ኮንስትራክሽን ዲዛይን እና ቁጥጥር ስራዎች ኮርፖሬሽን ተቆጣጣሪነት ሙሉ ለሙሉ በአገር አቅም የተሰራ ፕሮጀክት ነው። በመጀመሪያውና በሁለተኛው የእድገትና ትራንስፎርሜሽን እቅድ ዘመን ውስጥ ሲገነቡ ከነበሩት የመስኖ ግድቦች ውስጥ አንዱ የሆነው ይኸው የጊዳቦ መስኖ ግድብ ፕሮጀክት 13,425 ኪሎ ሄክታር የሚበልጥ መሬትን የማልማት አቅም ያለውና በግራና በቀኝ በኩል በኦሮሚያ ብሔራዊ ክልላዊ መንግስት ምዕራብ ጉጂ ዞን አባያ ወረዳና በደቡብ ብሔር ብሔረሰቦች ህዝቦች ክልላዊ መንግስት ሲዳማ ዞን ሀንጣጤ ወረዳን ያለማል። አጠቃላይ ወጪው እስካሁን 1.236 ቢሊዮን ብር ነው። የፕሮጀክቱ ግድብ 25.8 ሜትር ከፍታና 335 ሜትር ርዝመት ያለው ሲሆን ከ62.5 ሚሊዮን ሜትር ኪዩብ በላይ ውሃ የመያዝ አቅም አለው።
በግድቡ የሚለማው መሬት ውስጥ 8000 ሄክታር ለወጣቶች በ commercial ግብርና ለማልማት የታሰበ ሲሆን ቀሪው ለአካባቢው አርሶና ከፊል አርሶ አደሮችን ተጠቃሚ ማድረግ የሚችል ነው። ይህም ማለት 1920 በሙያው የተማሩ ወጣቶችን የያዘ 160 commercial መስኖ የሚያለሙ ኢንተርፕራይዞችን ይይዛል። ከዚሁም ጋር 20 ሺህ ለሚሆኑ skill ያላቸው ተጨማሪ ስራ ፈላጊዎች የስራ እድልን መፍጠር ይችላል። ከዚህ በተጨማሪ ይኸው ልማት ሌሎች 10,850 እማና አባወራ አርሶና ከፊል አርሶ አደሮች ወይም አርብቶ አደሮችን ተጠቃሚ ያደርጋል። ክቡር ጠቅላይ ሚኒስትር፣ ክቡራን የክልል ፕሬዚዳንቶች፣ ከዚሁ ጋር አያይዤ መጥቀስ የምፈልገው ለወጣቶች ዝቅተኛ የኢኮኖሚ ደረጃ ላይ መገኘት ከፍተኛውን አስተዋጽኦ እያደረገ የሚገኘው የስራ አጥነት ችግር ነው። በሀገራችን ከጊዜ ወደ ጊዜ ወጣቶች የስራ አጥነት ሁኔታ እየተባባሰ በመሄዱ ምክንያት የማህበራዊ ቀውሶች እንዳይባባሱና ስራ አጥነቱ ኢኮኖሚው ላይ የሚያደርሰውን ጫና ለመቅረፍ እንዲሁም የመስኖ ልማት በማፋጠን የሀገሪቱን ተጠቃሚነት ለማሳደግ ይረዳ ዘንድ የተደራጁ ቀጥታ የሙያው ለምሳሌ መስኖ፣ ውሃ ምህንድስና፣ እርሻ፣ እጽዋት ሳይንስ፣ ሆርቲካልቸር፣ ግብርና ማሽነሪ፣ ሜካናይዜሽን እና ሌሎች ተያያዥ ሙያዎች ለምሳሌ ፋይናንስ፣ business management በመሳሰሉት መስኮች ለተመረቁ ምሩቅ ወጣቶች የመስኖ መሬትና ቴክኖሎጂ በማቅረብ በተቀናጀ የመስኖ ልማት ፕሮጀክት ተሳታፊ በማድረግ አቅማቸውን በመገንባትና ግብአት በማቅረብና ገበያ ተኮር ስራ በማሰራት ራሳቸውን ችለውና ጠቅመው ለኢኮኖሚው እድገት ለኢኮኖሚው ማደግ አስተዋጽኦ እንዲያደርጉ ማድረግ ጀምረናል። እንደ ጊዳቦ አይነት የመስኖ ስራዎችና በስፋት በስኳር ፕሮጀክቶች በተያዙ ከለሙ እንዲሁም ወደፊት ከሚለሙ የመስኖ ልማት አውታሮች ውስጥ የተወሰነውን ለወጣቶች በመስጠት ወደ ልማት ማስገባት እንዲቻል በ2011 የበጀት ዓመት በመንግስት በጀት ተመድቧል። 50 ሺህ ሄክታርም ተለይቷል። ከዚህም አኳያ በሙያው የተማሩ 12 ሺህ ወጣቶችን በዚህ ዓመት ወደ ስራ እንዲገቡ በየክልሉ በመመልመል ላይ ወይም በስልጠና ላይ ናቸው። ይህን ከግብ ለማድረስና በየዓመቱ ተመሳሳይ እመርታዊ ለውጥ ለማምጣት የሀገራችን በርካታ ወጣቶች በኢኮኖሚ ውስጥ በስፋት ለማሳተፍና ተጠቃሚነታቸውን ለማረጋገጥ እንዲሁም የውጭ ኢንቨስተሮችን በመጠበቅ ጊዜ ሳናጠፋ ግብርናውን የበለጠ በእውቀት መከወንና የሀገራችንን የመስኖና ግብርና ኢንተርፕሬነሮች በስፋት ማፍራት እንችላለን። ለዚህም አዲስ የሀገራችን የስራና ምርት ጉድለት ማሟላት የሚያስችል ተግባር የሁሉም ባለድርሻ አካላት ብርቱ ድጋፍና ርብርብ ያስፈልጋል። በዚህ መልኩ ለሚሰራው ስኬታማ ስራ የሚፈለገው መሬት፣ ውሃ፣ እውቀት ብቻ ሳይሆን ካፒታልም ሊዘጋጅና ወጣቶቹ ሊበደሩት የሚችሉት አስፈላጊ ግብአት ነው። በመስኖ ሌላ ሰፊ ስራችን በወንዞች ኮሪደሮችና ቆላማ ስፍራዎች የምንሰራው ሰፊ ልማት በዘንድሮ ዓመት ሌላ 43,000 ሄክታር ወደ ልማት ግንባታ እናስገባለን። በተጨማሪም በተለያዩ የሀገራችን ሰፋፊ መሬቶች በተለይም በቆላማ ቦታዎች ላይ ካፒታል ከተገኘ ወደ ስራ መግባት የሚችል 120 ሺህ ሄክታር ጥናቱ አልቆለት ተዘጋጅቷል። ይህ ዛሬ የሚመረቀው የጊዳቦ መስኖ ግድብ ግንባታ ወቅት የዲዛይን በየመቀያየር በተለይም አቅሙን ከነበረበት ወደ 35 ሚሊዮን ሜትር ኪዩብ ወደ 62.5 በምናሳድግበት ጊዜ ተጨማሪ ጊዜ ያስፈልጓል። የኮንትራክተሮችና የአማካሪዎች የአቅም ውስንነትም ስራውን በወቅቱ ለማከናወን እንዳይችል ያጋጠሙ ችግሮች ነበሩ። ዛሬ ላይ ሆነን ስናስበው ግን እንደ ቀላል ሊወሰድ ይችል ይሆናል እንጂ በወቅቱ አስቸጋሪ ጉዳዮች ነበሩት። በተለይም ባለፉት 2 ዓመታት በተደረገው ርብርብ ሊጠናቀቅ በመቻሉ ለዚሁም የተለየ ሚና ለተጫወቱት ለሁለቱ ክልሎች በተለያየ ደረጃ ላሉ መስተዳድር አካላት፣ የጸጥታ አካላት፣ ለኮንሰልታንቱ ሁሉ ድጋሜ ምስጋናዬን እያቀረብኩ በተለይም ዋናውን ስራ ለሰራው ለኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን የተለየ ምስጋናዬን እንዳቀርብ ይፈቀድልኝ።
በመጨረሻም ክቡር የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የጊዳቦ መስኖ ፕሮጀክት ግንባታ መጠናቀቅን እንዲያበስሩልንና ይህንንም በማስመልከት ንግግር እንዲያደርጉልን በታላቅ አክብሮት እጠይቃለሁ። ፈጣሪ ስራችንን ይባርክ። አመሰግናለሁ።